ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ super sticker፣ በ super thanks ድጋፋችሁን እንድትቀጥሉ የአክብሮት ግብዣችን ነው። ከቀናት በፊት በለቀቅነው ፕሮግራም ላደረጋችሁልን የ super thanks ድጋፍ ከልብ ከልብ እናመሰግናለን። ታመነ በየነ ከዳላስ ከፍተኛ የ super thanks record የሆነ የ super thanks ድጋፍ አድርገልናል። ከልብ ከልብ እያመሰገንን ሌሎቻችሁ ተሳትፏችሁን እንድትቀጥሉ እንድታጠናክሩ የአክብሮት ግብዣችን ነው። ድጋፋችሁን እንድትቀጥሉ። እንዲሁም በዚህኛው ፕሮግራማችን የምንመለከተው የእሁድ ምሽት 1 ሰዓት ተኩል የፕሪሚየር ሊጉ ተጠባቂ ጨዋታ ሊቨርፑል ከማንቸስተር ሲቲ በኢቲሃድ የሚያደርጉት ጨዋታ ነው። የሊጉ መሪ አራተኛ ደረጃ ከሚገኘው ማንቸስተር ሲቲ ጋር የሚያደርገው ፍልሚያ ነው። በ26ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር የ13 ጨዋታዎች እየቀሩት ለሊቨርፑል ደግሞ 12 ጠንካራ fixture ኦች መካከል የዚህ ሳምንት ከኒውካስል ጨዋታ ቀደም ብሎ የሚደረግ ሌላኛው ፈታኝ ፍልሚያ ነው። በዚህ ጨዋታ ዙሪያ ከሚነሱ ወሳኝ ነጥቦች መካከል ሁለቱ የአህጉራችን ተወላጆች የጎረቤት ሀገር ፈርጥ የሆኑ መሐመድ ሳላና ኡመር ማርሙሽ ናቸው። ሁለቱ ተጫዋቾች እንግዲህ በዚህን ሰዓት መነጋገሪያ ርዕስ ናቸው። ማርሙሽ ቀጣዩ ሳላህ በሲቲ ቤት፣ ሳላህ በሊቨርፑል ቤት መንገሱን በእያንዳንዱ ጨዋታ ከሚያደርገው እንቅስቃሴ፣ ከሚያደርገው አስተዋጽኦ፣ በተለይ የሚሰባብራቸው ሪከርዶች አሁን ለማመን እየከበዱ እየመጡ ነው። ከፕሪሚየር ሊግ አልፎም በአምስቱ ታላላቅ ሊጎች ተአምራዊ የሆነ ሪከርዱን ማስመዝገቡን ቀጥሏል። ሳላ አሁንም በእሁዱ ጨዋታ አንድ ግብ የሚያስቆጥር፣ አንድ assist የሚያደርግ ከሆነ ሊዮኔል ሜሲ በ2014 እና 15 ከሜዳ ውጭ በ15 ግብና በ15 ግብ የሆኑ ኳሶች ቀጥተኛ ተሳትፎ ይዞት የነበረውን ሪከርድ በመሐመድ ሳላ እጅ ውስጥ ይገባል ማለት ነው። አሁን ሁለቱ ተጫዋቾች ብቻ ናቸው ይሄን ሪከርድ የያዙት። እንዲሁም በተጨማሪ መሐመድ ሳላህ በእሁዱ ጨዋታ ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ የሚያቀብል ከሆነ በ11 የተለያዩ ከሜዳ ውጭ ጨዋታዎች ውስጥ መሐመድ ሳላህ ቀጥተኛ ተሳትፎ ያደረገበት ጨዋታ ስለሚሆን ሌላ ሪከርድ ከሊዮኔል ሜሲ ጋር ይጋራል። አሁንም በተጨማሪ ሳላህ እንደዚህ አይነት ቀጥተኛ ተሳትፎን የሚያስመዘግብ ከሆነ በአምስቱ ትላላቅ ሊጎች በሊዮኔል ሜሲ ተይዞ የነበረውን ሪከርድ ከሜዳ ውጪ ከፍተኛ ቁጥር ያለውን ግብ የሆነ ኳስ አመቻችቶ ማቀበል ግብ በማስቆጠር ሪከርድ እኩል ይሆናል ማለት ነው። አሁን ነገራቶች ሁሉ ለሳላህ ከፕሪሚየር ሊጉም አልፏል። ከሀያላን ተርታ መቀመጡን አጠናክሮ ቀጥሎበታል። ስለዚህ ቀጣዩ ሳላ ለመሆን ደግሞ በአንዴ በሲቲ ቤት አስደናቂ ብቃቱን ማሳየት የጀመረው ኡመር ማርሙሽ ያልተጠበቁ ቁጥሮችን እያስመዘገበ አሁን የተጫዋቹ ሂደት ይሄ ቅልጥፍና የሲቲን system adapt የማድረግና በጠንካራ fixture ያሳየው ውጤታማነት ደግሞ አሁን ተጫዋቹን በደንብ እንዲጠበቅ አስችሎታል። ለምሳሌ ከኒውካስል ጋር በነበረው ጨዋታ ተጫዋቹ ሀትሪክ ሰርቷል። ሀትሪክ ግን የሰራበት መንገድ አንደኛ አጨራረሱ፣ ሁለተኛ የተጫዋቹን quality እና ለምን ሲቲ 78 ሚሊዮን ዩሮ፣ 60 ሚሊዮን ፓውንድ እንደከፈለበት፣ ተጨማሪ 10 ሚሊዮን ዩሮ እስከ 7.5 ሚሊዮን ፓውንድ ተጨማሪ እንደ ብቃቱ ለመክፈል እንደወሰነ የሚያሳይ ብቃት አሳየ። ነገር ግን አጨራረሱን በደንብ ትኩረት ሰተንበት በዕለቱ በሰራነው ፕሮግራም ስናነሳ ነበር። ሶስቱም የተገኘባቸው ቦታዎች፣ ያስቆጠረበት መንገድ፣ የ finishing ኡ ብቃት፣ timing፣ በተለይ ይሄ በነጮች አሁን በዘመናዊ እግር ኳስ እየተወደደ የመጣው pace እና timing የሚባሉት እንቅስቃሴዎችን በአንዴ ማሟላቱ የመርሙሽን ውጤታማነት በደንብ የሚያሳይ ነው። ከሁሉም ነገር ግን ለየት የሚለው 14 ደቂቃ ውስጥ ተጫዋቹ ሀትሪክ የሰራበት መንገድ ነው። አሁን አብዛኛውን የእግር ኳስ ቤተሰብ ትኩረት የሳበው 14 ደቂቃ ነው የፈጀበት ለሀትሪክ። የፕሪሚየር ሊጉ ጠንካራ ክለብ ኒውካስል ነው። ጥንካሬው በምንድን ነው የሚለካው? በመከላከል ብቃቱ። የትኛው የሜዳ ክፍል ነው የኒውካስል ጥንካሬ ብለን እንኳን ብንመለከት የመጀመሪያ phase የመጀመሪያው block ነው የኒውካስል ትልቁ ጥንካሬ። ተጋጣሚ ከፍተኛ ቁጥር ያለውን pass ሊቀባበል ይችላል። Mid third ላይ እነ ቶናሊን በቴክኒክ ሊያልፍ ይችላል። እነ ብሩኖ ጊማሬስ፣ እነ ጆሊንተን። Final third ኒውካስል ሜዳ ሲደርስ ግን መቋቋም ከሚከብደው ጉዳይ መካከል ሁለቱ ረጃጅም ተከላካዮች ከበረኛው በ4 ሜትር 4 ሜትር ርቀት እንዲቆሙ መደረጋቸው ነው። በፕሪሚየር ሊጉ እንዲህ አይነት ጥብቅ የመከላከል structure የሚጠቀም ክለብ የለም። ከዚህ ቀደም በአንድ ወቅት አንድ ያነበብኩት መረጃ እንደሚያሳይ ከሆነ በርንሌ በሾን ዳይክ እየሰለጠነ ይህን system ይጠቀም ነበር። ኤዲ ሃው ከተጣለባቸው ተስፋ ይልቅ የተቀየረ የጨዋታ እንቅስቃሴ ነው አሁን ላይ ኒውካስል ቤት adapt እያደረጉ የሚገኙት። ታዲያ በዚህ ቡድን ላይ ማርሙሽ እንዴት ሀትሪክ ሊሰራ ቻለ? ያውም በ14 ደቂቃ ሁለቱም ግቦች ያስቆጠረው ለ box ቀርቦ አንዱን አንዱን box ውስጥ ገብቶ አንደኛውን ደግሞ በ penetration የተገኘ የ chip ኳስ ነው። ስለዚህ finishing ኡ ዝርዝር አለው ማለት ነው እንጂ እያንዳንዱ minus ኳስ ቢቆጠር ከግብ ጋር ያለው ግንኙነት ተጫዋቹን እድለኛ ነው፣ አነፍናፊ ነው ለግብ እንላለን። አሁን ይሄኛው ክህሎቱ ግን ሲታከልበት ተጫዋቹ technically fit የሚያደርግበት የጋርዲዮላ system ወይም ጋርዲዮላ ያጣው ያ ቴክኒክ በቀኝ ክንፍ የሚነሳው በግራ ክንፍ የሚነሳ የክንፍ ተጫዋች እንደ ሪያድ ማሬዝ፣ እንደ ሊሮይ ሳኔ፣ እንደ ረሂም ስተርሊንግ እነዛን ቴክኒኮችን ማጣቱን የዘንድሮ የውድድር ዓመት አንዱ ክፍተት ነበር። ይሄ ተጫዋች እንግዲህ የሆነ dynamic ለውጥ በ14 ደቂቃ ውስጥ አሳየን። ስለዚህ የሀገሩ ልጅ መሐመድ ሳላህ የፕሪሚየር ሊጉ እያንዳንዱን ከግብ ጋር በተገናኘ ሪከርድ፣ ከማጥቃት ጋር የተገናኘ ስለ final third ብናነሳ አብዛኛው ቁጥራዊ መረጃ የሚጀምረው መሐመድ ሳላህ ይህን ያክል አድርጓል። አሁን ለምሳሌ በተጋጣሚ የመጫወቻ box ውስጥ በፕሪሚየር ሊግ ከፍተኛ ቁጥር ያለውን ኳስ የነካው መሐመድ ሳላህ ነው። አንድ ግን የሚያስገርመው ሪከርድ ሳይመን፣ ስሙ ጠፋብኝ፣ ሳይመን ማን ነው የሚባል አንድ የኦፕታ ዝርዝር የሚሰጥ በዩቲዩብ channel Give Me Sport ን subscribe አድርጋችሁ ብታደምጡ በአብዛኛው እግር ኳሳዊ ጉዳዮችን ስለሚወያዩበት ምርጥ ቻናል ነው። ከ200,000 በላይ subscribe ያለው ትልቅ የእግር ኳስ ቻናል ነው እና ፋብሪዚዮ በዝውውር በኩልም ቀርበው አንዳንድ ታማኝ መረጃዎችን ያቀርቡበታል። የእንግሊዝ ሚዲያ እነ ቤን ጃኮብስ የለንደን ጸሐፊዎች የመሰረቱት ዩቲዩብ ነው እና እዛ ላይ አንድ ሳይመን ጋይድ የሚባል የኦፕታ ቁጥራዊ መረጃ ከሚሰጡ ዘጋቢዎች መካከል አንዱ ነው። አንድ የሚያስገርመኝ ሪከርድ አለ፣ የመሐመድ ሳላ ሪከርድ ብሎ። ይሄን እንግዲህ በዝርዝር በጽሁፍ ወጥቶ እስካሁን አልተመለከትኩም፣ ግን ከዛ ዘጋቢ የሰማሁት ትናንት ምሽት ነው። ይህን ፕሮግራም ለማሰናዳት የተለያዩ ዘገባዎችን ስመለከት ካየሁበት አንዱ የሳላ አስተያየት በሰጠበት በፕሪሚየር ሊጉ በዘንድሮ የውድድር ዓመት በተጋጣሚ የመጫወቻ box ውስጥ በ26 የፕሪሚየር ሊግ ጨዋታዎች ውስጥ 250 በላይ ኳሶችን የነካ ተጫዋች የለም። እንደ ቡድን አንዳንድ ቡድኖች 200 ኳስ እንኳን አልደረሱም። እንደ ቡድን፣ ተጫዋች አይደለም፣ እንደ ቡድን መንካት አልቻሉም። አንዳንድ ቡድኖች ደግሞ ይላል ከወገብ በላይ የሚገኙ ከ1 እስከ 10 ውስጥ የሚገኙ ቡድኖች እንኳን 200 ያልደረሱ አሉ። ነገር ግን መሐመድ ሳላህ ብቻውን 250 touch በተጋጣሚ የመጫወቻ box ውስጥ መንካት ችሏል። ይህን ቁጥራዊ መረጃ አለ በፕሪሚየር ሊጉ ወደኋላ መለስ ብዬ ተመለከትኩ፣ ብዙም አላገኘውም አለ። ከፕሪሚየር ሊጉ ውጪ ስመለከት በአንድ የውድድር ዓመት ሊዮኔል ሜሲ፣ በአንድ የውድድር ዓመት ክርስቲያኖ ሮናልዶ ነው ይሄን ነገር ማሳካት የቻሉት። ነገር ግን አንዳንድ rate ኦችን ስመለከት ይላል ሜሲ የተጋጣሚ box ውስጥ ምን ማድረግ እንደሚፈልግ በዓለም እግር ኳስ እንግዲህ መነጋገሪያ የሆነ ተጫዋች ነው።
ያልተጠበቁ ጉዳዮችን መፍጠር ይችላል። ግን ከ direct attack የሚመጡ ኳሶችን በማስቆጠር rate ሜሲን ከዚህ ከሶስቱ ተጫዋቾች ውጪ እናድርግና አለ፣ በሮናልዶና በሳላ በኩል ያሉ የ box አጨራረሶችን ብትመለከቱ በዓለም እግር ኳስ ከክርስቲያኖ ሮናልዶ በመቀጠል በ box አጨራረስ ክህሎት በዚህን ሰዓት ሊሆን መሐመድ ሳላህ ነው መቀመጥ ያለበታል። ሜሲ የተጋጣሚን ግብ ጠባቂ ሸውዶ እንኳን ሳያስቆጥር ለቡድን አጋሮቹ ሊሰጥ ይችላል። Rate ኡን በቀጥታ በግብ ልንለካ አንችልም ይላል። ስለዚህ የሜሲ rate በጣም ከፍ ያለ ነው፣ የላቀ ነው ማለት ነው። ግን እነዚህም ሁለት ተጫዋቾችን አስቀምጦ እንኳን ሲለካ የመሐመድ ሳላ በተወሰነ መልኩ ነው የሚያንሰው ከክርስቲያኖ ሮናልዶ። ያውም የትኛው ክርስቲያኖ ሮናልዶ ነው የሚለው ደግሞ በይበልጥ ያነጋግራል። በማድሪድ ያለው ነው የሚለው ይሄ ዘገባ እና የሳላን እድሜ ከግምት ውስጥ በማስገባት ከሁለቱ ተጫዋቾች ጋር ይሄ ዘጋቢ በቀጥታ ሊያነጻጽር እየሞከረ ነበር። ብዙም የማያስማሙ ሀሳቦች ለአንዳንድ የአንድን ተጫዋች በሚዲያ ለማግነን ሲፈልጉ እንግሊዞች የሚሰጡት ትኩረት በጣም የተጋነነ ይሆናል እና ከሁለቱ ተጫዋቾች ጋር የሚያነጻጽርበት መንገድ አንዳንድ አላግባብ የሆኑ የሚነጻጸሩ ጉዳዮች አሉ። ግን ሳላን የሚያደንቅበት መንገድ እና የፕሪሚየር ሊጉ የዘንድሮ የውድድር ዓመት የሳላ effective መሆን በጣም እያነጋገረ ነው የሚገኘው። ለምሳሌ በሌላ በኩል ይሄ ዘጋቢ ያወጣው ቁጥራዊ መረጃ ሳላ ከተጋጣሚ box ውስጥ ሆኖ አሁን እድል በመፍጠር ወደ ተጋጣሚ box አቅራቢያ cross የተደረጉ ኳሶች ከተባለ በፕሪሚየር ሊግ በርካታ ተጫዋቾች ሊወጡ ነው። ለምሳሌ በተጠናቀቀው የውድድር ዓመት አንድ የሚያስገርም መረጃ ልንገራችሁ። ኬረን ትሪፐር ከ box ውጪ ከፍተኛ ቁጥር ያለውን እድል የፈጠረ ተጫዋች ነው። ይሄን አሁን አብዛኛው የእግር ኳስ ቤተሰብ ለመቀበል ሊከብደው ይችላል። ትሪፐር የኒውካስሉ ከፍተኛ ቁጥር ያለውን እድል የፈጠረ ተጫዋች ወደ final third ከገቡ በኋላ ቡድኖች ከተቀባበሉት እንቅስቃሴ በመነሳት የመጨረሻ final third ውስጥ ወደ ተጋጣሚ box ውስጥ pass ተደርጎ ቀጥታ create ተደርጎ የተቆጠሩ ግቦችን ደግሞ ስትመለከቱ በሊጉ ከፍተኛ ቁጥር ያለውን እንዲህ አይነት እድሎችን በመፍጠር የተሳካለት ተጫዋች ደግሞ ሮድሪ ነው። ሁለቱ ተጫዋቾች የሚጫወቱበት position እንዴት create ሊያደርጉ ይችላል? የአንዳንድ ቡድን momentum ተቀያያሪ ነው የሚባለው ለዚህ ነው። ይሄ ከ creative አማካዮች እየጠፋ ያለው የእግር ኳስ system እንዴት ከኋላ ከሚገኙ ተጫዋቾች ቡድኖች እንደሚያሟሉ ይሄ አሁን በጣም ተጠንቶ የመጣ ቁጥራዊ መረጃ ነው። ግን ወደ ተጋጣሚ final third ገብተው ብቻ ሳይሆን box ውስጥ ከገቡ በኋላ create በማድረግ ከ2018 በኋላ መሐመድ ሳላህ በዘንድሮ የውድድር ዓመት create ያደረገው ከ box ውስጥ ብቸኛ ተጫዋች ያደርገዋል። ከ box ውስጥ ከ2018 በኋላ ይሄ ሌላ ቁጥራዊ መረጃ ነው በዚህ ተጫዋች ዙሪያ። እና የሳላ quality ከዚህ በላይ አሁንም ሊነገርለት የሚችለው እያንዳንዱን ነገር እያደረገ ነው። አንድ ሊቨርፑል እና አስቶን ቪላ ባደረጉት ጨዋታ በግሌ የተመለከትኩት ነገር ሳላ ኳስ ሲይዝ በሊቨርፑል ማጥቃት ላይ አንድ በራስ መተማመን የሚፈጥረው እንቅስቃሴ አለ። አሁን በሳላ እግር ውስጥ ኳስ ስትገባ ሳላ ይህን ኳስ ምን ሊያደርግ ይችላል? አንዳንዴ የራስ ቡድን እንኳን ሆኖ አንድ እግር ኳስ ተመልካች እየተመለከተ የራሱን ቡድን ተጫዋች ኳስ ሲይዝ ይሄ ተጫዋች አሁን በዚህኛው ቴክኒክ እንደዚህ ሊያደርግ ይችላል፣ ራሳችን የምንፈጥረው ምናባዊ እንቅስቃሴ አለ። ሳላ ግን እግሩ ውስጥ ኳስ ሲገባ አንድ አደጋ ሊፈጥር እንደሚችል አሁን expect እየተደረገ ነው እና ከ touch ኦች expect ተደርገው ወደ assist ይቀየራሉ በሚል rate በሊጉ ብቻ አይደለም በአምስቱ ትላልቅ ሊጎች ብቸኛ ተጫዋች መሐመድ ሳላህ ነው እና በዚህ ደረጃ የተጫዋቹ rate ከፍ ብሏል። አንድ ጆርጅ ሂውዝ ይባላል፣ የአትሌቲክስ ዘጋቢ ነው በሊቨርፑል መርሲሳይድ የሚገኝና ይሄ ዘጋቢ አንዴ በሳላ ዙሪያ የጻፈው መጽሐፍ ነበር እና የሳላ የከፍታ ዘመን በሊቨርፑል ማብቂያው ባለንዶር መሆን አለበት ይላል የመጀመሪያ ገጹ ላይ። እና ከዛ መጽሐፍ ተቀንጭቦ የተወሰደ አንድ ዝርዝር ጉዳይ ትናንት ምሽት ወጥቶ ነበር። ሊቨርፑል ትልቅ advantage አለው ሳላን የማቆየት፣ ምክንያቱም ይሄ ተጫዋች የእግር ኳስ ሕይወቱን በዚህ quality አሳልፎ ያለ ትላልቅ ሽልማት including ባለንዶር ይላል ማጠናቀቅ ካልቻለ ለሳላ ትልቅ እግር ኳሳዊ የግል ኪሳራ ውስጥ ነው የሚገባው። ምክንያቱም ይሄ ተጫዋች በቀጣይ summer አምስቱን ትላልቅ ሊጎች የሚለቅ ከሆነ ባለንዶር ቀጣይ የውድድር ዓመት የሚዘጋጅበትን ዓመት አስታውሱት። በዛን ዓመት ደግሞ ሳላ ከአምስቱ ትላልቅ ሊጎች ውጭ ከሆነ በ vote ደረጃ ራሱ የዘንድሮ የውድድር ዓመት ሚዛን ላይደፋ ይችላል። አሁን ትልቁ የሊቨርፑል ኃላፊዎች የያዙት ሚስጥራዊ advantage ነው የሚለው ይህን ጉዳይ ግን አስምሩበት። የሊቨርፑል ደጋፊዎች ትልቁ ተስፋ ይሄ ነው። ሳላ በአምስቱ ትላልቅ ሊጎች ሊቨርፑልን ለቆ ሌላ ቦታ ሄዶ እንደገና እንደዚህ ያንጸባርቃል ተብሎ አይጠበቅም። ለምን? ከዚህ በላይ ምቾት ያለበትን ቦታ create ለማድረግ ድጋሚ adapt ማድረግ ያስፈልጋል። ተጫዋቹም የሚፈልግ አይመስልም። ለዛ ነው አሁን ይደራደራሉ፣ ይቋረጣል፣ ይደራደራሉ፣ ይቋረጣል። አንድ ወጥ የሆነ ነገር እየተመለከትን ያለው ነው። እና ወደ ጨዋታው ስንመጣ ሁለቱ ተጫዋቾች በፕሪሚየር ሊጉ በአንዴ በአማካይ የሚያስቆጥሩት የግብ መጠን፣ ይሄ ተጫዋች በ14 ደቂቃ ሃትሪክ መስራቱ በቀጥታ በፕሪሚየር ሊግ በ90 ደቂቃ የሚያስቆጥረውን የግብ መጠን ወይም አማካይ ከተጫወተበት ደቂቃ በአንዴ ነው ከዋናዎቹ ተርታ የተቀመጠው። በፕሪሚየር ሊጉ በ90 ደቂቃ ጎል ወይም ግብ የሆነ ኳስ create ለማድረግ አንድ ተጫዋች የሚፈጅበት ደቂቃ በፕሪሚየር ሊጉ ሪከርድ በሆነ በታሪክ መሐመድ ሳላህ 52 ደቂቃ ብቻ ነው የሚፈጅበት አንድ ግብ ለማስቆጠር፣ አንድ ግብ የሆነ ኳስ ለማቀበል። ከሁለት አንዱን በ52 ደቂቃ ውስጥ ሳላ ያደርገዋል ሜዳ ውስጥ ካለ። ይሄ በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ያደርገዋል። ሪያን ጊግስ ነበር ከዚህ ቀደም ከፍተኛ ቁጥር ያለውን assist ያደረገ ተጫዋች ስለሆነ በአማካይ ከተጫወተበት ደቂቃ ግብ የሆነ ኳስ ለማመቻቸት አነስተኛ ደቂቃ የሚፈጅበት ተጫዋች የነበረው እና ይህን ሪከርድ በመሐመድ ሳላ ተወስዷል። በ90 ደቂቃ በ2024 2025 የውድድር ዓመት ከገባ በኋላ ኦማር ማርሙሽ ከማንቸስተር ሲቲ በፊት የነበረው የኢንትራ ፍራንክፈርት ብቃቱ ታክሎበት በዚህን ሰዓት በፕሪሚየር ሊግ በአማካይ ስንት ግብ ላይ ሊሳተፉ ይችላሉ? ስንት ግብ ሊያስቆጥሩ ይችላሉ? መሐመድ ሳላህ 1.56 በአማካይ በ90 ደቂቃ ግብ ያስቆጥራል ወይም ግብ የሆነ ኳስ አመቻችቶ ያቀብላል። ሁለተኛ የተቀመጠው ኡመር ማርሙሽ ነው፣ 1.22። ሶስተኛ ላይ የተቀመጠው ለ2 ወራት ከምናምን ጉዳት ላይ የሆነው ቡካዮ ሳካ ነው፣ 1.06። አራተኛ ላይ የተቀመጠው 1.05 ይዞ አሌክሳንደር ኢሳቅ ነው። ይህ አሁን ትኩረት የሚስብ ቁጥራዊ መረጃ ነው በሁለቱ ተጫዋቾች መካከል። ግን ማርሙሽ የጀመረው ከየት ነው? ከፍራንክፈርት ጀምሮ ነው። ይሄ ተጫዋች እንግዲህ በአምስቱ ትላልቅ ሊጎች ሳላን ከሚከተሉ ተጫዋቾች መካከል አንዱ ነው። ሳላ እንደምታውቁት በ29 ግብ በ20 assist 49 ግብ ላይ በመሳተፍ በመጀመሪያ የውድድር ዓመቱ ሳላ ይዞ ያጠናቀቀው 44 ንጹህ ግብ አስቆጥሮ ነው። 44 ግብ ላይ ተሳታፊ ሆኖ ነው። ያን የሚያክል የግብ መጠን ሲያስቆጥር፣ ግብ የሆነ ኳስ ሲያመቻች የሳላ የሙሉ የውድድር ዓመት ብቃት መለኪያ የነበረው አንዱም ዋንጫ ያሳካል፣ በተለይ የሻምፒየንስ ሊጉን ፍጻሜ። አሁን ግን ሳላ ትልቁ target እንደዚህ ይሄ በ momentum በ rhythm ይሄ አንድ crucial moment ከመፍጠር ይልቅ በየጊዜው እያደገ እያደገ በሚመጣ quality የሚገኝ ዋንጫ ላይ ነው ትኩረት ያደረጉት፣ የፕሪሚየር ሊጉን ዋንጫ ማለት ነው። ስለዚህ የእሁዱ ጨዋታ ለሁለቱም ተጫዋቾች በከፍተኛ ሁኔታ ወሳኝነት አለው። የግብፅ ደርቢ ነው። አንድ የግብፅ ጋዜጣ በቅዳሜ ጠዋት የሚታተም፣ ዛሬ ይህን ፕሮግራም በምታደምጡ ሰዓት የሚታተም አንድ The Sun አገኘው ባለው መረጃ ጊዞ ከፊት ለፊት ገጽ ላይ ወጥቶ ነበር። የ Egypt derby የሚል ፊት ለፊት ላይ ለጥፈው በአረብኛ የተጻፈ ጽሑፍ አለው እና ከወዲሁ ቮዳፎን በተለይ ከመሐመድ ሳላ ጋር ካለው ውል የተነሳ ይህን ጨዋታ በጣም promote እያደረገ ነው በግብፅ ዙሪያ። ይሄ አንዳንዴ እንደነዚህ አይነት ተጫዋቾች በተቃራኒ የሚገናኙበት ወቅት ትልቁ አጋጣሚ ከሁለቱም ተጫዋቾች የሚያተርፉት ቡድኖች ናቸው። አንደኛ በማስታወቂያ፣ ሁለተኛ በቲቪ ሽያጭ በእይታ የሚያገኙት ገቢ። አሁን ይሄ መካከለኛው ምስራቅን ለመያዝ ሳውዲ በእግር ኳሱ በኩል ከምታደርገው ከፍተኛ ኢንቨስትመንት ውስጥ የመጨረሻ ትልቁ target ቷ መሐመድ ሳላህ ነው ከየትኛውም ተጫዋች በላይ። ምክንያቱም ሳላ ይዞ ሊመጣላት የሚችለው የ audience መጠንን ታውቋለች። ይሄ የቱሪዝም ዘርፉን አንዳንድ ዘገባዎችን ወደ ውስጥ ጠለቅ ብላችሁ ከተመለከታችሁ ሳላ የ2034 እኮ የሳውዲ ዓለም ዋንጫ አምባሳደር ይሆናል። እስከ 4-5 ዓመት የሚያቆይ ኮንትራት ሲያስፈርሙት ተጫዋቹ የሚያገኘው ደሞዝ እንኳን ለማመን የሚከብድ ነው። ይሄ በከፍተኛ ሁኔታ ነው የሚያገኘው። ስለዚህ አሁን የኃይል ሚዛን ነው ጨዋታው። ይሄ 90 ደቂቃ ከጀርባው ብዙ ጣጣ አለው። እዚህ ጋር ማሸነፍ የሚፈልገው ቡድን፣ 3 ነጥብ ማግኘት የሚፈልገው ሊቨርፑል ራሱን የሚያዘጋጅበት ጥንካሬ አለ። አንድ ነገር ግን እዚህ ጋር መርሳት የሌለብን የቅርብ ዓመት የሊጉ ከፍተኛ ጦርነት ያለው ጨዋታ ነው። በምን የታክቲክ የበላይነት 9 ዓመት ክሎፕ ሲቆዩ፣ 8 ዓመት ፔፕ ሲቆይ ከነበረው አጓጊ ፉክክር መካከል 180 ደቂቃ በሁለቱ ክለቦች መካከል የሚደረገውን ፉክክር ብናስታውስ እንዴት ምርጥ ጨዋታ እንመለከት እንደነበር፣ ጋርዲዮላ ከክሎፕ የሚያደርጉት ፍጥጫ ሁሌም የሚናፈቅ ነው። ሰላማዊ ጦርነት ያለው፣ ይሄ እንደ በፊቱ የቃላት ጦርነት ምናምን፣ የጋርዲዮላ የብቃት ከፍታ እንዲታይ የየርገን ክሎፕ መኖር ትልቅ አስተዋጽኦ ነበር። ፔፕ እኮ አራት ተከታታይ ዓመት ሲበላ ክሎፕን እያሰበ ነው። ተናግሯል እኮ፣ እኔ እንደ ዘንድሮ ምተኛበት የውድድር ዓመት የለም ብሏል። አሁን በሰላም እተኛለሁ፣ ምክንያቱም የርገን ክሎፕ ለቋል። አሁን እኔ በደንብ ምተኛበት ሰዓት ነው ብሏል። ይሄ የሚነግረን አንድ ሚስጥር አለና የሁለቱ ክለቦች ፍጥጫ እንዲሁ እንደቀላሉ ምናልባት አሁን የርገን ክሎፕ ስለሌሉ ፉክክሩን አንድ ነገር በደንብ ማስተዋል ያለብን በሊጉ ከፍተኛ ቁጥር ያለውን ነጥብ ያስመዘገቡት ሁለቱ ቡድኖች ብቻ ናቸው። በሁለቱ ፉክክር አንዱ ቡድን 43 ተከታታይ ጨዋታ ሳይሸነፍ፣ አንዱ ቡድን 40 ጨዋታ ተከታታይ ሳይሸነፍ የነበረው ፍልሚያ፣ intensity football እና position football የነበረው ፉክክር እንዴት እኔ አሁን በግሌ እስካሁን እግር ኳስ መመልከት ከጀመርኩ ጀምሮ እስከ ዛሬ ድረስ አንድ የማልረሳው ሁለት የማንቸስተር ሲቲ እና የሊቨርፑል ጨዋታ አለ። እንደዚህ አይነት ጨዋታ ከዛ በፊትም አላየውም፣ ከዛም በኋላ አላየውም። በግሌ ማለት ነው። አንድን ጨዋታ በራስ እይታ ስንመለከት እስካሁን ድረስ ደጋግሜ አንዳንዴ ከማያቸው ጨዋታዎች መካከል እንደነሱ ሁለት የዘመናዊ እግር ኳስ መለኪያ ጨዋታ እኔ በግሌ አልተመለከትኩም። ሁለቱም ጨዋታ የተጠናቀቀው 2-2፣ 2-2 በሆነ ውጤት ነው። አንፊልድ ላይ 2-2፣ ኢቲሃድ ላይ 2-2። ሁለቱንም ጨዋታ መለስ ብላችሁ አስታውሱ። በአንፊልዱ መሐመድ ሳላህ የሲቲን ተከላካዮች እያንከራተተ ወስዶ ያስቆጠረበት 2-2 የተጠናቀቀው፣ በኢትሃድ ዲብሮይና እና ጄሱስ፣ ዦታና ማኔ ያስቆጠሩበት ጨዋታ ነው። በሁለቱ ጨዋታዎች በድምሩ የወጣው ኮርና 10 አይሞላም። በሁለቱ ጨዋታዎች በድምሩ የወጣው የእጅ ኳስ 15 አይሞላም። በሁለቱ ጨዋታዎች በድምሩ የወጣው የ ball possession ብትለኩ 50-50 ነው። ሊቨርፑል በ180 ደቂቃ ሲቲ ላይ 18 ሙከራ አድርጓል። ሲቲ ሊቨርፑል ላይ 21 ሙከራ አድርጓል። ክፍት የሆነ እንቅስቃሴ፣ የታክቲክ ብልጫ፣ ይሄ foul ያልበዛበት፣ ኳሷ በአጠቃላይ ሜዳ ላይ ነበረች ማለት ነው። ይሄን ቡድን ያጠቃል፣ ያን ቡድን ያጠቃል። ግን የሚያጠቁበት formation የሚያስደንቅ የሚያስደንቅ ኳሶችና pass ኦችን እናይ ነበር። እኔ እንደዛ አይነት የዘመናዊ እግር ኳስ ምርጥ ኳስ፣ ምርጥ 90 ደቂቃ እስከ ዛሬ ድረስ አላየሁም። ሁለቱ ቡድኖች ባደረጉት የ2021-22 የውድድር ዓመት ፍጹም ማራኪ ፉክክር ማለት ነው። በመጨረሻ ቀን ሲቲ በኢልካይ ጉንዶጋን ግብ አስቶን ቪላን አሸንፎ ዋንጫውን ያነሳበት፣ ከዛም በኋላ የትኛውንም የእግር ኳስ መለኪያ እኔ ከዛ ጨዋታ በላይ አልተመለከትኩም እና ይሄንንም ጨዋታ የተመለከትነው የርገን ክሎፕና ፔፕ ጋርዲዮላ ያሳዩን ነው። የሁለቱ አሰልጣኞች የፈጠሩት የፉክክር መንፈስ በስተመጨረሻም እንግዲህ ክሎፕ በቃኝ ብለው ሊቨርፑልን ከለቀቁ በኋላ ስሎት የተቀበሉት ቡድን በዚህ ደረጃ በመጀመሪያ የውድድር ዓመታቸው እኚህ ሆላንዳዊ የተሳካ ጊዜ በሊቨርፑል ቤት እያሳለፉ የሚገኙበት ዋነኛው ሚስጥር የተጣለው መሰረት ነው። የማያሳስብ መሰረት ነው ጥለው የሄዱት። አሁን ሁለቱ ቡድኖች በወሳኝ ተጫዋቻቸው እሁድ ዕለት ጠንካራ ፉክክር ያደርጋሉ። አሁን ግምቱ ለማን ይሄዳል፣ ማን ያሸንፋል ይህን ጨዋታ የሚለው አይደለም። ፉክክሩ ተመጣጣኝ ነው ወይ? ይሄ ትልቅ ጥያቄ የሚያስነሳ ነው። እያንዳንዱን department እስቲ አንዳንድ ቁጥራዊ መረጃዎችን እንመለከት። ማለት ይሄ ወሳኝነት ስላለው ነው። ከመሬት ተነስቶ አንዱ ቡድን ያሸንፋል ወይም ግምቱን ወደ አንደኛው ቡድን መውሰድም አግባብ አይደለም። እውነታዎችን እያስቀመጥን በዕለቱ የሚፈጠሩ ጉዳዮች አይታወቁም። ግን ከእውነታው ስንነሳ የትኛው ቡድን ጠንካራ ሊሆን ይችላል? ለምሳሌ ከተከላካዮች የሚነሱ ኳሶች ተጋጣሚ ላይ አደጋ በመፍጠር የሊቨርፑሉ ተከላካይ ቨርጂል ቫንዳይክ ከኖቲንግሃም ፎረስቱ ተከላካይ ኒኮላ ሚሊንኮቪች በመቀጠል ሁለተኛ ተጫዋች ነው። 16 የጭንቅላት ኳስ በመሞከር በሊጉ። በተቃራኒው ሲቲ ከቆሙ ኳሶች ከአራቱ top four ከሚገኙ ክለቦች በርካታ እድል የተፈጠረበት ቡድን ነው። ይህን ጉዳይ ሚዛን ላይ ስናስቀምጠው ከቆመ ኳስ target ሊቨርፑል ደግሞ ሲቲ ላይ አድርጓል። በደንብ የምታስታውሱ ከሆነ አንፊልድ ላይ ቫንዳይክ ሊቨርፑል ከሞከረው 22 ሙከራ ውስጥ አምስቱን ሞክሯል ከቆመ ኳስ። አንዱ የግቡን አግዳሚ መልሳ የመጣችው ከረፍት በፊት ሶስት ሞክሯል ቫንዳይክ ማስቆጠር የሚችላቸውን target ኦችን አግኝቶ። በደንብ ካስተዋላችሁ ከሶስቱ ሁለቱን በቀጥታ direct cross ያደርግ የነበረው አሌክሲስ ማካሊስተር ነው። ሜዳ ውስጥ አርኖልድ እያለ ይሄ የተጠና የ set piece እንቅስቃሴ ነው። ሲቲ ከተቆጠረበት ግቦች መካከል በአምስቱ ትላልቅ ሊጎች 26% የሚይዘው cross የተደረገ ወይም የቆመ ኳስ ነው። ይሄ የሚነግረን አንድ ትርጉም አለ። ሂቲንጋ ከመጣበት የሊቨርፑል coaching staff ውስጥ መካከል አንዱ set piece ም ቴክኒክም ለማሰራት ነው። Set piece ላይ የራሱ አስተዋጽኦ አለው። ነገር ግን ዋናው የ set piece coach ኡ ያሞስ ይባላል። በብዛት በ bench ላይ ካሜራው ሲያሳይም አንመለከትም። ምናልባት ይሄ ስሎት ሊቨርፑል ካገቡ በኋላ celebrate ሲያደርጉ ከሚተቃቀፉት መካከል አንዱ ነው እሱ ነው የሊቨርፑል የ set piece አሰሪና target አድርገው የቆሙ ኳሶችን ሊቨርፑልም ሊጠቀም ይችላል። ነገር ግን ትልቁ የዚህ ጨዋታ ወሳኝነት ምንድን ነው? Pressing intensity ያለው ቡድን ያሸንፋል ነው የሚለው ይሄ ዘገባ የሚያሳየው። እንደ ምክንያት የሚጠቅሰው ሊቨርፑል space press እያደረገ ሲቲን ፋታ ነስቶ ነበር በመጀመሪያው ዙር ጨዋታ የመጀመሪያ 45 ደቂቃ space ኦች ላይ ኳስ ይጣላሉ። ሲቲ ያን space ለመሸፈን በሚያደርገው ርብርብ ሌሎች ተጫዋቾች ሰፊ space ያገኛሉ። ሊቨርፑል ድካም አልባ 90 ደቂቃ ያሳለፈው space ላይ ነበር የሚጫወተው። ሲቲ ደግሞ space cover ለማድረግ energy ው ዘንድሮ ጎሏል። ከፔፕ ቡድን ውስጥ በጣም energy ጎሏል። ስለዚህ space ን press ያደረገ ቡድን ይጠቀማል ይላል። Space press በማድረግ ደግሞ በፕሪሚየር ሊጉ አንደኛ ቡድን ሊቨርፑል ነው። የቱ ጋር? Mid block ላይ፣ ይሄ mid third ላይ mid ኦችን block በማድረግ በፕሪሚየር ሊጉ አንደኛ ቡድን። ስለዚህ intensity football ሲጨመርበት የርገን ክሎፕ፣ ይቅርታ፣ አርኔ ስሎት አንዳንዴ አይታችሁ ከሆነ ሊቨርፑል flexible የሆነ intensity ን ወይም በጣም ከፍተኛ pressing ሲያደርግ እንመለከታለን። በአንዳንድ ጨዋታዎች ደግሞ ከ pressing ውጭ ወደኋላ ፈግፍጎ ለተጋጣሚ space ኦቹን ፈቅዶ በመልሶ ማጥቃት ለማግባት ሲጥርም እንመለከታለን። ግን የሲቲ አይነት energy ው በተወሰነ መልኩ የቀዘቀዘ ቡድን ላይ ቡድኑ እንዴት ቻርጅ እንደሚያደርግ የአንፊልዱ ጨዋታ ይነግረናል። አሁን በዘመናዊ እግር ኳስ ይሄ ድካም፣ ተደራራቢ ጨዋታ ምናምን፣ በነገራችን ላይ ድካም ከውድድር ዓመቱ መጀመሪያ ጀምሮ ይዞ የሚመጡት ጉዳይ እንጂ ከጨዋታ ጨዋታ ይሄ መሀል ላይ በሚበረታ ተከታታይ ጨዋታ የሚኖር ድካም እግር ኳስ በዘመናዊ ሁኔታ ከደረሰበት ትልቁ ጉዳይ መካከል ድካም መቀነሻ የሚያስችሉ የተለያዩ የአመጋገብ ስርዓቶች አሉ። Technical የሚሰሩት ስራ አለ። ይሄ ድካምን ለማስወገድ፣ ድካም ለመቀነስ።
ስለዚህ ድካም ከውድድር ዓመቱ መጀመሪያ አንስቶ ከተጠናቀቀው የውድድር ዓመት ጫና ጋር ተደራርቦ የሚመጣ እሱ በጉዳት የሚጠናቀቀው ነው። አካል ብቃት ላይ ያተኮረ ጨዋታ የሚጫወት ቡድን ነው ባይሆን እንዲህ አይነት ጉዳይ ለሚቸገሩ። ስለዚህ የእሑዱን ጨዋታ በማርሙሽና በሳላ በጎረቤት ሀገር እየተመለከትን ስሎት እስቲ ከ2015-16 የውድድር ዓመት በኋላ ለመጀመሪያ ጊዜ ክሎፕ ያልሰሩትን ታሪክ በፕሪሚየር ሊግ አንፊልድም ኢትሃድም አሸንፈው ሲቲን ለመጀመሪያ ጊዜ ታሪክ ይጽፉ ይሆን? ጋርዲዮላን የትኛውም አሰልጣኝ ያላደረገው በደርሶ መልስ 6 ነጥብ ስሎት ሊወስዱ ይችላሉ። ይሄ እንግዲህ ትልቅ ጥያቄ ነው። ከተቀበሉ big deal ነው። ብዙ የምናነሳቸው ጉዳዮች አሉ። በዕለቱም ቅድመ ጨዋታ ግምገማ ስለሚኖረን ከአባ ጋር ሰፋ ያለ ዝርዝር ጉዳይ ይዘንላችሁ እንመጣለን። የተወሰኑ ሀሳቦችን በዚህ ከፋፍዬ ጠቅሼ ጠቅሼ ያለፍኩት ከአባ ጋር የምናነሳው ዝርዝርና ሰፊ ፕሮግራም ስላለ ነው። በዛ ፕሮግራም ደግሞ ከዚህ የተሻለ ይዘንላችሁ እንመጣለን። አዲስ የሆናችሁ subscribe አድርጉ። ከሀገር ውጭ የምትገኙ ውድ የቻናላችን ተከታታዮች ታመነ በየነ ላደረክልን record የ Super Thanks ድጋፍ ከልብ ከልብ እናመሰግናለን። ሌሎቻችሁም በላቀ ደረጃ ፕሮግራማችንን በ Super Thanks ድጋፍ እንድታደርጉ የአክብሮት ግብዣችን ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም የረፍት ጊዜ እንዲሆን እየተመኘሁ ከዚህ ቀደም ብሎ አርሴናል ከዌስትሃም፣ ኤቨርተን ከማንቸስተር፣ አስቶን ቪላ ከቼልሲ ቅድመ ጨዋታ ግምገማ ያደረግንበት ቪዲዮዎች አሉ። እነሱንም መለስ እያላችሁ እያያችሁ ይህንንም like፣ share ማድረጋችሁ እንዳትረሱ። የኢቲሃዱን ፍልሚያ ክፍል 1 በዚህ መልኩ ተመለከትን። ክፍል 2 ደግሞ በላቀ ፕሮግራም እንመጣለን። ሰላም ቆዩ።